አይገርማችሁም ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
ጉድ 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 ጉድ! ሁላችሁም የምትማሩበት ለየአንዳንዱ እህቶቼ የሚያስገነዝባችሁ ጥንቃቄ እንድታደርጉ እዚህ ነገር ውስጥ ያላችሁ ደግሞ ፈጠን ብላችሁ እንድትወጡ የሚያደርጋችሁን አስተማሪ ነገር እህታችን ወደኛ ደርሳለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እህታችን ሀያት ምርጥ ነገር ይዛ መጥታለች። ልንገራችሁ ውዶችዬ ይጠቅማችኋል ኢንሻአላህ። እህታችን ሀያት እናቷ በህመም ላይ ነች። የታመመችው ደግሞ ካንሰር በሽታ ነው። ወነዑዙ ቢላህ ምን ሀዛ አላህ ይሽፊ ለሃ ሀዩቲ፣ አላህ እናትሽን ያሽርልሽ። እህታችን ሀያት እናቷ ካንሰር በሽታ ታማሚ ናት። እህታችን ሀያት ባለትዳር ናት። ትዳር ከያዘች 7 ዓመቷ ነው እና እናቷን ለማሳከም ደግሞ አሁን ከደሴ ተመርምራ ካንሰርሽ ሁለተኛ ደረጃ ላይ ነው፣ ወደ አዲስ አበባ refer ጽፈውላታል፣ ወደ ጥቁር አንበሳ። ጥቁር አንበሳ ደግሞ በ6 ወር እንጂ አይደርስም። ገባችሁ? ስለዚህ ግል ሆስፒታል ቶሎ ማሳከም አለባት እናቷን። እሷ ደግሞ እዚህ ባልጋ 7 ዓመት ስትኖር እየሰራች ቢያንስ አሁን ለእናቷ ከ500,000 ብር በላይ እስከ 1 ሚሊየንም ሊያስፈልጋት ይችላል። ገና አላወቀችም ብሩን፣ ግን ትሰራለች። ማሻላ 2005 ነው የምሰራው ብላለች። ምግብ ቋሚ ነው የምትሰራው ማለት እንደዚህ በየወሩ መቀያየር አይደለችም እንዳለችኝ እና የዚህ የ7 ዓመት ብር ሁሉ እሱ ጋር ነው ያለው። እንግዲህ ቤታቸውም አላቸው፣ ቤትም ሰርተዋል ሀገራቸው። ግን ቤቱን የሰሩ ድሮ ነው። ቤት ከሰሩ በኋላ አሁን ከቤቱ በኋላ 3 ዓመት ሰርተዋል። So እዚህ ነው ብር ያላቸው ማለት ነው። እዚህ ነው ብሩ ደግሞ አይልኩም። እሱ ሀዋላ ስለሚሰራ ለብር ማቀያየሪያ ብሎ ያው እዚህ ስለሱ መጥራት ባይቻልም ያው ክልክል ስለሆነ በህገ ወጥ ስለሆነ ሀዋላ የሚባል ስራ ማለት ነው። አይወደውም እዚህ public ኡ እና ያንን ስለሚሰራ እዚህ ነው ብሩን ያደረገው ለመስሪያ ማለት ነው፣ ለማለዋወጫ አለው ብር በእጅ ብዙ ብር እና አሁን ትታማባታለሽ ብሬን ስትለው አባቴ ይሄ ባልየውም ቢያለ ምን ትላላችሁ? ምን ትላላችሁ? መሞቷ ለማይቀር ለምን ብር ታወጫለሽ? ካንሰር የተያዘ ሁሉ ይሞታል ያለው ማን ነው? በዛ ላይ ሁለተኛ ደረጃ ገና ነው፣ የማህፀን ካንሰር ነው። ኢንሻአላህ አላህ ያሽርላታል ማለት ነው። እና መሞቷ ለማይቀር ለምን ብር እናወጣለን? አልሰጥም አላ። ብትጨቃጨቅ ብትጨቃጨቅ ይኸው ለወራት ተጨቃጭቀው ተጨቃጭቀው በቃ ጭራሽም እንደው ምንም ነገር በቃ ምንም ነገር አልሰጥም አላት። ክሰሽ ስፈልጊ አላት። እና ይኸው እያለቀሰች ነው ሀባይቢ እያለቀሰች ነው። እናቷ ምን ታደርጋት? እናቷ ልታመልጣት ነው። ይሄ ነው እንግዲህ የምናየው ነገር። ወላሂ እኔ ስሰማ ማለት ነው በቃ ስጁድ ነው ያደረኩ። ጌታዬ ዋልኩኝ። እንደዚህ ባል እንድጠላ ያደረከኝ፣ እንደ ትዳር እንድጠላ ያደረከኝ፣ እንደዚህ በቃ ለትዳር ምንም አይነት ፍላጎት እንዳይኖረኝ ያደረከኝ እኮ እንደዚህ አይነት ሙሲባ እንደዚህ አይነት ጉድ ላታሳየኝ ነው የኔ ጌታ። እንደው አልሐምዱሊላህ ነው ያልኩት። አስቡት እንግዲህ እናንተ እየሰራችሁ የእናንተ እናት ከእናንተ ብር አስፈልጓል። በዛ ላይ ደግሞ የህይወት አድን ቶሎ ካልታከመች በዚህ በ10 ቀን ውስጥ ትልቅ አደጋ ላይ ናት። እስከ ዛሬም እሱን ለወራት እየተከራከረች ነው የቆየችው። አሁን ደግሞ በቃ ቶሎ ብላ በዚህ በ10 ቀን ውስጥ አዲስ አበባ ሄዳ እንድትታከም ተብላለች። እሱ ለ3 ወር በላይ ለ4 ወር እየተለማመጠች ነበር እስከ ዛሬም የቆየችው ማለት ነው። እና እንግዲህ የገዛ ብሯ ባሏ ላይ እያለ አሁን እንግዲህ እሷን ያለቅ ምን እንደምታረግ እኔማ ምንም አላልኳትም። ሙምኪን ሚዲያ ላይ የሚረዳሽ ካለ ይሄን ነገር አስረድተሽ ሞክሪ፣ ወጥተሽ ቲክቶክ ላይ በገዛ ቤትሽ ከፍተሽ ምናምን አወያይ አልኳት። ምክንያቱም እኔ እዚህ ላይ ምንም አስተያየት መስጠት አልችልም። እኔ ላለመዋሸት እሷ ይሄን ያህል አመተኛ እኩል እየሰራኝ ብር እያላት እኔ አሁን ለምሳሌ ብር አዋጭ ቢሉኝ ሰው እሺ ላይላት ይችላል። እንደምሰራ የሚያቆሉ ብርሽን ተባለሽ ተቀበይ ነው የሚለው። ማን እሺ ይላል? ብቻ ከባድ ነው እና ውዶችዬ ተው፣ እውነቴን ነው የምላችሁ፣ ስታገቡ ተጠንቀቁ። እንደዛ አይነት ነገር ሲያጋጥማችሁ ጭራሽ በገዛ ብራችሁ አታደርጉም ነው የምትባሉት። ግዴታ ባል ማግባት አለብኝ የምትሉ ሴቶች ከባል ጋር ብር አታጠራቅሙ። እኔ ብዙ ጓደኞች አሉኝ። ለምሳሌ ያች ባል የሆነ ጊዜ ታሪኳን የነገርኳችሁ እሷ አሁን ጓደኛዬ ነች። አሁን አግብታለች ሁለተኛ ማለት ነው። ከዛ ከተፋተች በኋላ 3 ዓመቷ መሰለኝ። አንድ ቀን ብር ሰጥተው አታውቅም። 3 ዓመት ሙሉ ለራሷ ነው ብሯን የምትይዘው። እንደፈለገች ነው የምታደርገው ብሯን፣ እሱም ለራሱ ነው። ይኸው ቢጣሉ ቢፋቱ በቃ ይፋታሉ። በብር አይገናኙ፣ በምን አይጣሉ። ለምንድን እንደዚህ የማታደርጉት? አሁን ሀያት ከባል ጋር ለወንድ ቀላቢ ባትሆን፣ ለወንድ ብሯን ባትሰጥ እወደዳለሁ ባይሆናችሁ፣ ለወንድ ብር ባትሰጡ፣ ከወንድ ጋር ቤት ባትሰሩ፣ ከወንድ ጋር ብር ባታደባልቁ ለችግራችሁ ብራችሁን አታጡም። ይህን ያውቃለሁ እኮ ብር ለምን እንደምሰጡ እኮ ይገባኛል እኮ። አብሮ ለማደግ ምናምን ብላችሁ አይደለም። ለምንድን ነው አብረሽ የምታድጊው? ለራስሽ እኮ ሰርተሽ ልታድጊ ነው እንጂ ስደት የመጣሽው ከባል ጋር ልታድጊ አይደለም።
ተባል ጋር ማደግ ከሆነማ ኢትዮጵያ ቁጭ ብለሽ ገበሬም ቢሆን አግብተሽ አብረሽ ሰርተሽ ታድጊያለሽ። ምንም አይነት ይሁን ሀገርሽ ላይ አግብተሽ ከባልሽ ጋር ታድጊያለሽ። እኛ ግን እዚህ የመጣ ነው በስማችን የሆነ ነገር እንዲኖረን ብቻችን በሁለት እግራችን ቆመን ሰርተን ለራሳችን እንድናድግ ነው እንጂ ከማንም ረድቶን ከማንም ጋር ልናድግ አይደለም። ስለዚህ ለወንድ የምታደባልቁ ሴቶች ሁሉ አብዛኞቻችሁ በቃ ጥሎኝ አይሄድም፣ በእኔም በሱም ብር ቤት ከተገዛ ንብረቱ ምናምን ሲል ይቀመጣል፣ ብር ከሰጠሁት ይወደኛል። አብዛኞቹ እንደዛ ነው የምሰጡት። እኔ ተረድቻችኋለሁ። ጀግኖቹማ አንድ ብር አያደባልቁም ከባል ጋር፣ ብቻቸውን ነው ቤታቸውን የሚሰሩት። ይቅርታ ለዚህ ንግግሬ። ይሄ ባህሪ ያለባችሁ ለወንድ እንዲያፈቅራችሁ እንዲወዳችሁ ብላችሁ ብር የምትሰጡ ሴቶች ይህን ሰሙ ልትሰድቡ ልትናዱ ትችላላችሁ። ኧረ እባክሽ ምናምን እኔንም ራሴን አካሌን አሳልፌ ሰጥቼ ብር አላደባልቅም ልል ነው ታዲያ ትዳር ምኑን ትዳር ሆነ የሚልም እኮ አንዳንድ ሰገጤ አይጠፋም። እኔ ችግር የለብኝም ትሳደቡ፣ ግን እውነታው ይሄ ነው በቃ። እኔ አሁን ባላግብቼ ከባሌ ጋር አደባልቄ ተባሌ ጋር ልደር ካልኩኝ በቃ ባሌን በብር እየገዛው ነው ጥሎኝ እንዳይሄድ እያልኩኝ። እንዴ እንደነ ዜድ መሆን ትችላለች። ዜድ ጓደኛ አሁን ሁለተኛ ባል ከገባች 3 አመቷ አንድ ብር አደባልቃ አታውቅም። የገዛ ብሯን በራሷ ነው የምታስገባው በአባቱ account፣ እሱም ለብቻው ነው። ይኸው ትዳር እየኖሩ ነው። እንዴ ትዳር ማለት ግዴታ ብር ማደባለቅ ነው? እንደ እየሰራችሁ እንግዳ ስጡ ስጡና በኋላ እንደዚህ እንደ ሀያት በገዛ ብራችሁ እሪቆቁ ትላላችሁ። እኔ ለራሴ ሞት እመርጣለሁ ከባሌ ጋር አደባልቄ ቤት ከምሰራ፣ ከባሌ ጋር አደባልቄ መኪና ከምገዛ፣ ከባሌ ጋር አደባልቄ አብሬ ከማድግ አልፈልግም። በሶስት ፈተዋለሁ እኔም ቢለኝ ማለት ነው። ማለሽ አልፈልግም። እሱም ለብቻ ይደግ፣ እኔም ለብቻ አድጋለሁ። የእኔም የብሬ ለብቻዬ የፈለኩትን ነገር አደርጋለሁ። እኛ ባልና ሚስት ከሆንን እኔ ቤትም ብርም ቢኖረኝም ቤተሰቦቼን እረዳለሁ። በቃ ለልጆች የሚያስፈልገውን ነገር አደርጋለሁ። እሱም እንደዛው ከኔ ብር ምን አለው አብሮ እንደግ ማለት። እሱም እኮ አረብ ሀገር ሲመጣ እኮ ሴት አግብቼ በሴት ብር ሰብስቤ አድጋለሁ ብሎ አይደለም የመጣው። ብቻውን ሊሰራ አይደለ ይስራ። አንቺም የመጣሽው አረብ ሀገር ስመጪ አይ እዛ ሄጄ ቶሎ ባል አግብቼ ከባል ጋር ሰርቼ ከባል ጋር አድጋለሁኝ ብቻዬን ምንም ነገር ማድረግ አልችልም ብለሽ አይደለም የመጣሽው። ስለዚህ ሁላችንም የመጣነው ራሳችንን ለማደግ ነው። ማንም ሴት እንደ ሴትና ወንድ ኢትዮጵያ የሚሄዱት ልንበል አብዛኞቹ አብሮ ቤት የሰሩ አብሮ የኖረ የለም ይመስላችኋል እንጂ ስትፋቱ እንኳን በስነ ስርዓት ንብረታችሁን አታገኙም። ለማንኛውም ልብ ያላችሁ ከሰማችሁኝ የኔ አቋም ይሄ ነው። በቃ እኔ አላደባልቅም ብር። ስለዚህ ነገ ማልቀስና ለዳማ ማትፈልጉ አታደባልቁ። ሽንት ቤት አጥበው ወገባችን እስከሚቆረጥ እኔ እኮ ወላሂ እንዴት አስችሏችሁ ብራችሁ እንደምትሰጡ ወላሂ ሳስበው በቃ እንደዚህ ወገቤን ህመም እስከሚያደርግ ድረስ የሰራሁትን ታየኝ እኮ ከባል ጋር አደባልቄ ቤት ስሰራ ወንድ አምኜ ለባሌም ብሬን ስሰጥ እንዳውም ወላሂ የኔን ብር ቁጭ እያደረኩ በ account ማለት ነው ኢጃዛ ቤት ምናምን ስወርድ እንኳን ብሬን እንድት ቤዣ አልወርድም ማስና አላሳይም። ኪሴ ምንም የለ እያልኩኝ እንዳውም ብዙ ነገር ነው የማስገዛው። ባል ነው እችላለሁ ብሎ ነው ያገባው። ወላሂ አንድ ብር አልሰጠውም። እኔ አልዋሻችሁም። ባል አግብቼ ትልቅ በሽታ ታሞ ብር ባይኖር አሳክሚ ብባል አላሳክምም። ወላሂ አላሳክምም። እዚሁ ምዬ ነው የምነግራቸው። አያገባኝም። ባዳ ነው እናቱ አባቱ ቤት ሸጠው ያሳክሙት፣ አያገባኝም። እኔ አሁን ለወንድ ያለኝ አቋም በቃ ልክ እንደ ጥላት በሉት። እንዴ ተማርኩኝ በቃ ከማየው ከእህቶቼ ለወንድ መጽዋት የከፈሉ ባላቸውን ያሳከሙ ምናቸው ምናቸውን ሸጠው ዛሬ ወንዱ ቀርተዋል። ባልየው ሽሮ ሌላ ሴት አግብቷል። ጸጸት ላይ ናቸው እነሱ። በሽተኛ ማዳታም ጉብራም ነው የምንሆነው። ተጠንቀቁን። ያልፈልግም ማጅራቴን ገትሬ የሰራሁትን ስራ ብሬን እኔ አንድ ብር አላደባልቅም። ስለዚህ አታደባልቁ። እንደ ሀያት ነገ እንዳታለቅሱ። ለማንኛውም ሀያት ተማሪበት፣ አላህ ይርዳሽ። ይህ ምንም ልልሽ አልችልም። እኔ አሁን ላይ በባል የሚያለቅሱትን እህቶቼን አያሳዝኑኝም። ምክንያቱም ስንት ዓመት ሙሉ እየተናገርን ነው። እኔ እኮ ተሰው ተምሬ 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 እኮ ነው እንደዚህ ወንድም መጣላው እኮ ከሰው ህይወት ተምሬ ነው። ስለዚህ እናንተም ተማሩ፣ እንደኔ ጭንቅላት አላችሁ። አለቀ። ሰላም አለይኩም። ደግሞ ኒቃብ ሳለብሽ ይበሉኝ አሉ።